እኔ ወቅቱም ዳመና ነው፣ ድብርትም ሊገለኝ ነው ብቻዬን ማለት ነው። በጣም የሚደብረው ለካ ሰው ለምዶ ብቻ መሆን ትልቅ ድብርት ውስጥ ነው የምትገቡት ማለት ነው። አለው ዓለም ከዚህ ድብርት እንዴት ነው የምወጣው? ዝናብ በዚህ ሰዓት ላይ የዘነበ ትንሽ አስቸገረ እንጂ ተራራ ላይ እወጣለሁ ማለት ነው። እንደዚህ ብቻዬን እዞራለሁ። ስዞር ይሻለኛል እንጂ ቤት ውስጥ ቁጭ ስል ሰዎች በጭንቀት ልፈነዳ ነው የምደርሰው ማለት ነው። ሀሳቡ ራሱ ከየት እንደሚመጣ ከየት እንደሚፈልቅ ምንም አላውቅም። በሀሳብና በጭንቀት ጠዋልን ነው የምደርሰው ማለት ነው። እና በዚህ አጋጣሚ ዛሬ ምን አየሁ መሰላችሁ? አዩ የሰይድን real estate ልትወስድ ሰይድ የገዛውን ሄደች ማለት ነው። በእኔ በራሴ ስም አዙሩልኝ እያለች ትከራከራለች ማለት ነው። ሰው ሳይሞት በቁሙ ሀብት ለመውረስ ይታገላል። እንደው ምን አይነት ልጅ ናት? እንደው ምን አይነት ሴት ናት? እሱ እዚህ የመን ደፋ ቀና ይላል፣ ሱመያን አገኛለሁ እያለ በዛ በዚህ በዛ በዚህ በዛ በዚህ እያለ የማያወጣው ጉድ የለም። ያወጣል፣ በዛ ይገባል፣ ቤት ይከራያል፣ መፍሩሽ ሳያገኛት ብዙ ነገር ላይ ውጣ ውረድ እያሳለፈ እሷ ደግሞ እዛ የለም ቤቱን አምጡ በስሜ ያርጉ እያለች እንደ ግርም አለች ማለት ነው። እኔ አሁን በእሷና በሱመያ መካከል ያለ ልዩነት እንጃ የሰማይና ምድር ማለት ይቻላል ማለት ነው። ሱመያ ሰኢድ ልጆቹ እንዳይቸግራቸው አንቺ እንዳይቸግርሽ እያለ በ account የሚያስገባውን ብር ሱመያ ትመልሳለች። አዩ ደግሞ ቤቱን በስሜ ካላደረጋችሁ እያለች real estate ሄዳ ትጣላለች ማለት ነው። አሁን ከዚህ ምን ተማርን? ሱመያ በራሷ ለፍታ ጥራ ግራ ልጆቿንና ራሷን ይዛ በእግሯ መቆም ነው የምትፈልገው። እችኛይቱ ደግሞ ሰኢድን ሳይሆን ፍላጎቷ ባሌ የት ደረሰ፣ ባሌ ምን ደረጃ ላይ ነው፣ ሰው ሀገር ላይ እንዴት እየሆነ ነው፣ ምን እያሳለፈ ነው፣ ምን ችግር ገጥሞት ይሆን ብላ እንደመፈለግ እሱን አሁን እኔ አንዳንዴ አሁን ጥፍት ሲል እኔ ያሳስበኛል። እውነትም እኔ እያሯሯጠኝ መሆኑን እያወቅኩኝ ግን ያሳስባል። እንደው ሰው እንደዚህ የምታውቁት ሰው ምን ሆኖ ይሆን እንኳን ብላችሁ ታስባላችሁ። እቺ ግን ምን ሆኖ ይሆን ባለቤቴ፣ እስኪ ባለቤቴ ምን ሆኖ ነው፣ ምን አጋጥሞት ነው እንደዚህ የሆነው፣ እንደዚህ የደረሰበት በምን ምክንያት ነው ብላ ለእሱ እንደማዘን እሱን እንደመፈለግ ሂዳ ቤት በራሱ በራሴ አርጉ እያለች ትታገላለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበላል፣ ሀገራችንን ሰላም ያድርግልን እላችኋለሁ። ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። ምንድነው እንግዲህ ዛሬ ገርሞኝም ደንቆኝም ያየሁት ቪዲዮ አዩ ሰኢድ አሁን የመን ነው ያለው። የመን ሆኖ ምን እያሳለፈ ነው፣ ባሌ ምን እያደረገ ነው ብላ ተጨንቃ ተጠባ የባሏ ጉዳይ አሳስቧት ባሏን እንደመፈለግ እሷ ግን ያለውን ሀብት ወደ እሷ ወደ እሷ ወደ እሷ ወደ እሷ የማያልቅ ብር በቃ እሷ ብሩ ብቻ ነው ሰኢድ ላይ የታያት እንጂ ወላ ፍቅሩ አይደለ፣ ወላ ማንነቱ አይደለ፣ ወላ የእሱ ሁኔታ አይደለ። ምኑም ከሰኢድ ውስጥ የታያት ነገር ምኑም አንዱም የለም። እላ የታያት የእሷ ቤቱ፣ ብሩ፣ በቃ የምትገዛው human hair ምናምኑ ይሄ እሷን ሌላ እንትን ያስገባል ማለት ነው። እና ሰው ፍቅር ነው ቀዳሚው፣ ብር ነው። አዩ ሰኢድ እንደማታፈቅር ገና ዛሬ ተረዳዋት። ሰኢድን ሳይሆን ከሰኢድ ሳይሆን ፍቅር የያዛት ከብሩ ነው፣ ከብሩ ነው እሱ ፍቅር የያዛት። ከሰኢድ ፍቅር ቢይዛት real estate ለእሷ ዛሬ ላይ ምንድን ነው? ሰውየው የት ነው? Real estate ኡ የት ነው? መጀመሪያ እሱ ሲኖር ነው አይደለ ሁሉ ነገር የሚኖረው። እሱ ሲኖር ሁሉ ነገር አለ። ሀብትም ቢሆን ብርም ቢሆን እሱ ከሌለ ሁሉም ነገር የለም። እሷ ግን የሚያሳስባት ብሮቹ፣ ምኖቹ፣ ቤቶቹ በግና ፍየል የለውም መሰለኝ። በግና ፍየል ፍለጋ ገጠር አልገባችም ልቅስ ገና። እኔ በጣም ነው የምትገርመኝ ማለት ነው። አንዳንዴ ሳስባት እንደው በዚህ ልክ ወይ ከባድ ነው። እኔ ለራሴ እሷና ሱመያ መካከል ያለ ፈርቅ ያየሁት ሱመያ ለልጆችሽና ለአንቺ እንዳይቸግራችሁ ብሎ ሰኢድ ብር ሲልክ ትመልሳለች ወደ እሱ ወደ ራሱ ማለት ነው። አዩ እንኳን አይደለም ልኮ ገና ሳይልክ ያለውን ወደ እሷ ማድረግ ትታገላለች ማለት ነው። ግን ይሄ ምንድን ነው? አልጠግባይ ሲደፋ ያድራል እንደሚባለው ኢማን ማነስ ነው። ኢማን ማነስ ነው እንጂ አሁን እስኪ ይቺ ልጅዮ ሱብሃን አላህ አሁን እስኪ አሁን እንደው አንድ ቀን ደውለሽ ባልሽን የት ነው ያለው ሰይድ ይበቃል፣ ተመለስ፣ አንተ ዝም ብለህ ነው የምትለፋው፣ የተሳሳተ መንገድ ውስጥ ነው ያለከው፣ እኔ ከህይወት እወጣለሁ ብላ ልታመልጥ ነው ብዬ ሳስብ እሷ ገና ሪል ስቴቶቹን ትፈልጋለች፣ ገና የሰኢድ ያለውን ቤት ማለት ነው። ሱብሃንአላህ ከባድ ነው ግን እንደዚህ አይነት ነገር። አሁን ሰኢድ በዚህ ሰዓት አሁን እሱ እኮ አሁንም አዩን ድጋሜ ያን እንደ ሚስት ያስባታል። ከባድ ነው ግን ታውቃላችሁ፣ እኔ ለራሴ አሁን ላይ እያሯሯጠኝ እንኳን እየፈለገኝ እንኳን እንደሆነ ቢያገኘኝ እንደማይለቀኝ እያወቅኩ ግን አዝንለታለሁ። ለምን እንደማዝንለት ታውቃላችሁ? እሷን ሱመያን አገኛለሁኝ እያለ የማይሆን ነገር እያደረገ ነው። የማይሆን እኔ ተመልሶ ወደ ኢትዮጵያ ገብቶ እዛ ቢያይ የራሱን ነገር ደስ ይለኛል። አሁን እዚህ በማይሆን ነገር ብሩንም መጨረስ ሁላ የያዘውን ነገር መጨረስ ነው የያዘው ማለት ነው። የያዘውን ነገር ከሚጨርስ፣ ብሩንም ከሚጨርስ፣ ሁሉ ነገሩን ከሚጨርስ ተስተካክሎ ወስኖ ውሳኔውን አስተካክሎ ቀጥ ብሎ ወደ የት መሄድ? ወደ ኢትዮጵያ። ኢትዮጵያ ሄዶ ማድረግ ነው ያለበት። እዛ መሆን ያለበትን ነገር ሱመያን እንዴት ማግኘት እንዳለበት፣ እንዴት መሆን እንዳለበት በቃ ማሰብ፣ ከራሱ ጋር ማሰብ መቻል አለበት። ሰኢድ አለማሰብ ነው አሁን ላይ ይህን ሁሉ ጣጣ እያመጣበት ያለው። እንዳያችሁት ባለፈው አውጥቶ የፈረሸው ቤት እንግዲህ መፍሩሽ ቤት ቀብድ ሁሉ ከፍሏል ማለት ነው። ወይ እሱ አይቀመጥበት ወይ ሱመያ ትቀመጥበት፣ ገንዘቡን እንደው በሜዳው ላይ ማባከን ሆነ። እኔ ምን እለዋለሁ፣ ሱመያን እስከምታገኛት ምንም ነገር አታድርግ፣ ወጪ አታውጣ። ለራሱ እኮ ሆቴል ነው የሚቀመጠው። ሰው ሆቴል ተቀምጦ መፍሩሽ ቤት፣ ያንን የሚያክል ሹጋ ቤት አለው አለም ስንት እንደሆነ አሁን ያ ቤት፣ ያንን ቤት ይዞ እንደገና ምንድን ነው ሌላ የሚፈልገው? ሱመያን ሳያገኛት ወጪ ሌላውን ትታችሁት ከአንዱ ቦታ አንዱ ቦታ ከአንዱ ቦታ አንዱ ቦታ ይንከራበታል እኮ። ግን እዚህ ላይ ሰኢድ ምን እየሆነ እንደው ታውቃላችሁ? አለማወቅ። አንዳንዴ እኮ ሰዎች አለማወቅ ብዙ ነገር እናጠፋለን። አሁን ሰኢድ እያጠፋ ያለው ዝም ብሎ እንደዚህ ስላደረገ ብቻ ሱመያ ብድግ ብላ ሂዳ አሳይዶ ያላ እንገናኝ የምትለው ነው የሚመስለው። ግን ነገሩ እንደዛ አይደለም። ነገሩ እንደዛ አይደለም። እሱ ሰኢዳውን ቢገባው ኸላስ አሁን የከሰረውን ከስሯል። ይህንንም መፍሩሽ ቤት ወደዛ ትቶ ነገ ጧት እኮ ትቶት ይሄዳል። አይቀመጥበትም። እሱም እንግዳ አሁን የመን ሰኢድ ተረጋግቶ ሱመያ የመን ከየመን ወጥታ ሰኢድ የመን ሊቀመጥ አይቀመጥም። ኢትዮጵያም ይሄዳል። የዛ ጊዜ የከፈለውን ብር በብላሽ ቤቱም በብላሽ ሌላ ሰው ነው የሚኖርበት እንጂ ያንን ብር አይመልስለትም ሰውየው ራሱ። ለምን አቅድ ተፈራርሞ ስለሆነ እንትን የሚሉት። እኔ ሱመያን ሳያገኛት እስኪ አሁን ምን አቅድ አስፈራርመው? ምንስ አንድ ወር እንኳን አይቀመጥበትም ይህንን ቤት። እሱ እንደነገርኳችሁ ሆቴል ምናምን ነው የሚቀመጠው። እዛ የሚያክል ቤት ውስጥ አይቀመጥም። አብዲ ራሱ የጅብ ችኩል መሆኑ ሳይርታው አሁን መፍሩሽ ቤት መያዝ የለብንም። መጀመሪያ ሱመያን እናገኝና እናናግር። መሆን ያለበትን ነገር ቀድመን እናድርግ። ቅድመ ሁኔታዎችን ሳናስተካክል እንዴት መፍሩሽ ቤት እንይዛለን? እንዴት አንተ ይህን ያክል ብር ነገር ትከስራለህ? ይሄ የሰው ሀገር ነው፣ ሀገራችን አይደለም። ሀገራችን ቢሆን አንተ ባትቀመጥበት ዘመድ ይቀመጥበት ይባላል። አሁን እዚህ ማን አለ? ማንም የለም። ሁሉም በራሱ ህይወት የተወጠረ ነው። ለዛን አንተ ይሄንን ብር ማውጣት የለብህም። ሱመያ ገና ለገና የመን መጣችና ሀዋ ጋር ተገናኙ ብለን ይህንን ነገር መስራት ማድረግም የለብንም። አንተም ብርህን በስርዓት በአግባቡ ያዝ ማለት ሲችል አብሮ ሆየ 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 ብለው መፍሩሽ ቤታቸውን ያዝ ሱመያን ሳያገኙ። አሁን ሱመያን ከየት ያገኟት? አላገኟትም። እሱም እኔ ጋር ያለች ነው የሚመስለው። እኔ ጋር ብትኖር እኔ አሁን በዚህ ሰዓት በድብርት አልቃለሁ እንዴ? እኔ ብታምኑ ባታምኑ በድብርት እየሞትኩኝ ነው፣ በጭንቀት እንዴ። ጭንቅ በቃ ይገላችኋል። አንድ ቦታ ተቀምጣችሁ ያለ ሰው በቃ የምታስቡትን ራሱ ሱብሃንአላህ ከየት እንደሚመጣላችሁ ራሱ አታውቁትም። በቃ በጭንቀት እልቅ ነው የምትሉት ማለት ነው። በጭንቀት ሰውነታችሁ መጨረስ ብቻ ነው። ይሄ ነገር እያለ እሱ ደግሞ ሌላ ችግር ውስጥ ይገባል። እቺ ሚስቱ ወይ አትረዳው ወይ እንደ ሚስት አትሆን። በቃ እንደምን እንደ ገንዘብ እንደሚለቅም ሰው እንደጠማ የሆነችበት ሰውየውን ብሩን ብቻ ሳስቧት ከዛ ከዚህ ከዛ ከዚህ ያለውን ብር በሙሉ ብታገኝ እሷ ብሯን ልቅምቅም አድርጋ ሰኢድ የሚባል ሰው አላውቅም ትላለች ማለት ነው። ይህ እንግዲህ አሁን እሱ ሳይመጣ ለአንቺ ማስተላለፍ አንችልም ይላል ሰውየው። እሷ ደግሞ እላ ቢመጣማ አንተን ለምን እጠይቅሃለሁ፣ ላዝም አሁኑኑ ይሄንን ልታስተላልፍልኝ እፈልጋለሁ ትላለች ማለት ነው። ይሄ ነገር እያለ እንዳለ ሆኖ አንዳንዴ ሰው ምን ያስባል በህይወቱ? እስኪ ለጥቅም ስል የሰው ልጅ ብዙ ነገር ያደርጋል። ይህንን ነገር ግን እንዳለ ሆኖ ምን ማድረግ እንዳለበት ሰው ቀድሞ ማወቅ መቻል አለበት። ሰኢድም ከዚህ ነገር ትምህርት ሊወስድ ይገባዋል። አዩ ለምንድን ነው የምትወደው? ሱመያ በምንድን ነው የምትወደው? እሱስ እንዴት ነው የሚወዳቸው? የተለያየ ነገር አለ እዚህ ላይ ማለት ነው። ሱመያ ሰኢድን ትወደዋለች። ትልቅ ክብር አላት፣ ትልቅ ቦታ አላት። አክብራ ነው የምትኖረው። እስካሁን ነገር እንደው መጥፎ ነገር እንኳን ተናግራ አስባም አታውቅም። ግን አሁን ይቺ ግን የምትፋውለው ሁሉ ጥሩ ነገር አይደለም። እላ ለብሩ እንደምትወደው ይፋ ነው ይሄ ነገር። ግን እኔ አሁን አዩ እንደዚህ ያለችው ብዬ ቅር አይለኝም። ለምን ጠቢዒ የሆነ ነገር ስለሆነ ባትል ነበር የሚገርመኝ። አሁን እሱ ምን እያሳለፈ ነው? ምን እየሆነ ነው? ምን አይነት ጊዜ እያሳለፈ ነው? የመን እንዴት እየኖረ ነው ብላ አታስብም። እና ያለው ነገር ነው የሚያሳስባት። እኔ እንጃ። እኔ ሱብሃንአላህ አሁን እንደው ብቻ እና ሪል ስቴቱ ቢሰጧት አሁን ወስዳ ምን ልትሆን ነው? እስኪ ምን ልታደርገው ነው? ሰኢድ የሚባል ሰው አላውቅም ልትል ትላለች እሷ ለነገሩ። እና ከልጆቹ ጋር ተገናኝቶ ነው ከሚስቱ ጋር ተገናኝቶ ነው ሰው ወይስ ምን ችግር አጋጥሞት ነው ብላ ሳታስብ ብሩ ነው የሚያሳስባት። እና አንዳንዴ ሰው በህይወቱ ዋጋ የሚያስከፍለው ነገር ላይ ድርቅ ሞጨጭ ይላል። ይሄ ነገር ግን በጣም ከባድ ነው ከምነግራችሁ በላይ ማለት ነው። ለምን አንዳንዴ እኛ ሳናስብ ብዙ ነገር እናጠፋለን፣ ብዙ ስህተት እንሰራለን። ግን ደግሞ የሰው ልጅ ሆኖ ከስህተቱ የማይማር ማንም የለም። ከስህተት መማር ደግሞ ትልቅ ነገር ነው። ስህተትን አርሞ ህይወትን ማስተካከል ሁሉም ነገር ያኔ ሰኢድ አሁን ስህተቱን አስተካክሎ ህይወቱን ማስተካከል በስርዓት ይችላል። ግን እንዳይችል ያደረገውን ነገር ማወቅ አልቻልኩም። ሰውም አይረዳውም፣ እሱም ለራሱ ሰው እንዲረዳው አልሆነም። እውነቴን የምነግራችሁ ማለት ነው። እና የዛሬ ቪዲዮአችን ይህን ይመስላል። ሲደብረኝ እናንተ ጋር ብቅ ብዬ ትንሽ ላወራራ ብዬ ነው። ብቻ ደብሯችሁ ካወቀ እኔ ድብርት ይዞኛል ብቻዬን እላችኋለሁኝ። እንግዲህ ምንም ማድረግ አልችልም። ጊዜ እስከሚያልፍና ሰዓት እስከሚመጣልን እንደዚሁ እንቀጥላለን።